ምቹነት ነው። ከአጠቃቀም ምቹነት አንጻር pH meter ወይም ይህን ስንጠቀም ወደ ሙሚት ማስገባት ምንድነው ቀላል ነው። እዚህ ጋር screen አለ። ይሄ እጅን አይነካም። Plug ኡን ይዘን ወደ ውህዳችን ወደ ሳሙናችን ወይም ወደ ኬሚካል LABSA ብንነካ አደገኛ ሲል ነው LABSA ስለማይነካ ወደ LABSA መንከር ነው። እጃችን አይነካም። ይችን plug ኧን ብቻ ነክረን screen ላይ እናነባለን ማለት ነው። ስለዚህ ከአጠቃቀም ምቹነት አንጻር pH meter መጠቀሙ ምርጥ ነው። ሌላው litmus ወረቀት ስንጠቀም ግን ወደ ሙሚት ስናስገባ ኬሚካሉ እጃችን ሊነካ ይችላል። አሊያም ተበጥሶ ሊቀርብን ሁሉ ወረቀት ነው፣ ወረቀት አይደል እናየዋለን ብዬ ወረቀት ስለሆነ ተበጥሶ ሊቀርብን ይችላል። Strong on HCl ወይም የሴራሚክ ማጠቢያ አደገኛ አሲድ አለ። እሱን ብንነካ ብንለካው ጣታችን ሊነካን ይችላል፣ ቆዳችን ሊመለጥ ይችላል፣ ውስጥ ሊገባብን ይችላል። More ጥንቃቄ በርግጥ በጓንት ነው የምናደርገው። በሆነ አጋጣሚ ጓንት ብታጣ ምርት እያመረት timing አለ። 3 ደቂቃ ማስወ ተብለህ ተሰጥቷል። በሆነ አጋጣሚ ጓንት ሳትገዛ ረስተህ ገብተሃል። እስከምታመጣ 2 ሰዓት ይሞላል፣ ሊበላሽ ይችላል። ያለ ማለት ባለው መጠቀም። ስለዚህ ከዛ አንጻር ለአጠቃቀም ምቹነት ምቹ የምትሆን ማለት አሁንም digital pH ኡ ምርጥ። ሌላው ቆይታ ማለት ከገዛነው ጊዜ በኋላ ለስንት ጊዜ እንጠቀመዋለን የሚለው pH meter ይሄኛው ለረጅም ጊዜ ያገለግላል። አንዴ ገዝተህ ቁጭ አድርገው ሁልጊዜ መጠቀም ይችኛዋን plug ኧን ብቻ እያጠብክ ካላጠብከው እንደሚያነብብህ ቅድሜ ነካው ሊያነብ ይችላል። ስለሚረጥብ ስለሚረስ plug ኧ ብቻ እየታጠበች ትቀመጣለች። Litmus ወረቀት አንድ የጥቅም ላይ የዋለ የ litmus ወረቀት ቅጠል ደግሞ መጠቀም አይቻልም። ለምን? ወረቀት ነው፣ ተበጥሷል እኮ። ሌላው የመግዣ ዋጋ ይሄኛው ስንገዛ ውድ ነው፣ ከ10 ሺህ እስከ 28 ሺህ ብር ማለት ነው። ይቺኛዋን ስንገዛ ግን 1000 ብር ወደ 30 40 50 ፍሬ እንገዛ ይሆናል። ገዝ ላይ ያለው ሰው የሚገዛ ካገኘው ጥሩ ነው ማለት ነው። ሌላው ተሰባሪነት፣ በቀላሉ ይሰበራል። Bulb ኡን በጥንቃቄ መያዝ ይጠይቃል እና ለራሱ ተብሎ በተዘጋጀ ቁስ ውስጥ ተነክሮ መቀመጥ አለበት። እናታውቃላችሁ የጥርስ የሚነቀል ጥርስ ያለው ሰው አለ። ጥርሱ አሁን ማታ ማታ በብርጭቆ ሲነከር አሁን እንዳይጣመም ውሃ ውስጥ እንደዛ ነው ማለት ነው። ይሄ bulb ኡ ውጭ ላይ ማድረግ አይችልም። Litmus ወረቀት ወረቀት አይሰበርም። ስለዚህ ከተጠቀም በኋላ ማስቀመጥ ያለብን የራሱ box ውስጥ አስገብተን ነው የምናሳድረው ወይም ስንጠቀም ውጭ ላይ መጠቀም አንችልም። Just እንዳይደርሳው የሆነ ጊዜ አያቴን አሳክሚያለሁ እና ይሄ ነገር አርጅላ ተሰርቶ ይላል። ማታ ስተኛ ተነክሮ ይቀራል። ጠዋት ስትነሳ እና ልክ እንደዚህ ነው የሚሆነው እንትን አጠቃቀም። ግልጽ ነኝ? ገብቷችኋል? ስለዚህ pH meter ማለት በቀላሉ ይሄን ይመስላል። ዋናው ዓላማው pH meter ማለት ወይም pH ማለት አንድ ውህድ ወይም ቅልቅል ወይም የሆነ ኬሚካል የ pH ዋጋው አሲድ ነው ወይስ base ነው alkali የሚለው ለመለየት የምንለካበት መለኪያ ስልት pH ይባላል። pH meter ማለት ነው ተብሎ በሁለት ይከፈላል። ያለው በሚመች መንገድ መጠቀም ይችላል። ጥያቄ አለሽ? የለካሽ መሰለሽ እስከ ዛሬ ተገናኝተሽ litmus?
አዎ፣ ግን እንደዚህ አይነት አይሰጠኝም።
ምንድን ነው የሚሰጥሽ?
ከ7 በታች።
ምርጥ ነው። ከ7 በታች ማለት የእሷ ሳሙና ምንድን ነው? ከ7 ወደዚህ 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 ወደ አሲድ። እሱ ከሆነ አሲድ ነው የሚሰራሽ ሳሙናሽ። የሳሙናሽ pH ምንድን ነው ማለት ነው? Acidic። የአሲድ ባህሪ ሲኖረው ሳሙና ምን ይፈጥራል? የአሲድ ወደ ሲማሩ ያለን ይሄ ነው። ሳሙናው የአሲድ ባህሪ ካለው ጅንስ ስታጠበት የሳሳ ጅንሱ፣ ብዙ ጊዜ ጅንስ ሱሪ በጀሞ ሳሙና ፎንቋለቀ ይባላል። ስንፈትገው እያሳሳው ይላል ጅንስ ሱሪ። የሱ ሹራቡ ሻማ ነው፣ ቡና ያወጣል መጨረሻ አሲድ ከሆነ character ኡ የሳሙናው ነው። ቡና ሲሰጣ ቡን ቡን ይላል።
ሲሆን ነው እንደዛ።
አሲድ ሲሆን
እና እንደዛ
እንደዛ ከሆነ ሳሙና pH ኡ soda ash ነው caustic ትጠቀሚያለሽ መጨረሻ? Caustic soda ነው soda ash?
Soda ash።
ምን ያክል ራሱን check አድርጊ። አሁን ስትማር እሱ ቀረበች አሲድን ወዴት መልሰው እንማራለን። ስለዚህ base ከሆነ ሳሙና የተሻለ መሆን ያለበት የሳሙና pH እዚህ ጋር ይታያል። እዚህ ጋር ያያችሁ ከ1 እስከ 14 ያሉ ምሳሌ አለ። 1 ቁጥር፣ 2 ቁጥር፣ 3 ቁጥር። 3 ቁጥር በረኪና አሲድ ነው base? በግምት የሚነግረኝ በረኪና አሲድ ነው base? የሚነግረኝ አሲድ። በረኪና አሲድ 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 አይቻልም። አላውቅም። እሺ፣ ሎሚ ሎሚ ሎሚ። ስለዚህ ሁለቱን ባመጣችሁ ትጠጣላችሁ? ትበላላችሁ በረኪና ሎሚ። እሺ፣ ብርቱካን ጭማቂ ባመጣ ትጠጣላችሁ? እሺ፣ በረኪና ጭማቂ አሁን ያ ማለት አይደል፣ በረኪና አሲድ አይደለም base። በረኪና base ነው። አያችሁ፣ የ class ዋናው ዓላማ አሲድና base መለየት ማለት ይሄ ነው። የሚጎዳ፣ የሚገድል፣ ጨጓራ የሚያደርገው ሁሉ አሲድ አይደለም። ሁሌ ስንበላ የሚስማማ ምናምን ሁሉ base አይደለም። ስለዚህ አሁን እንደውም ሎሚ እጅግ በጣም አደገኛ አሲድ ነው። እንመልከት። 3 ቁጥር ላይ፣ 2 ቁጥር ላይ ሎሚ ነው ያለው። ከላብሳ ቀጥሎ ላብሳ የሚባል sulfonic acid የሚባል ኬሚካል አለ። ከሱ ቀጥሎ አደገኛው አሲድ ሎሚ፣ ብርቱካን፣ ከዛ coffee ቡናና ወተት አሲድ ናቸው። ከሰሞኑ ካያችሁ ጤናዎች ዶክተሮች የሚያሉ በማኪያቶ እንዳይጠጣ ከልክለው። Maybe ዜና የሚያዳምጥ ሰው ካለ ዩቲዩብ ላይ ምናምን ካያችሁ ማኪያቶ እንዳይጠጡ። ለምን መሰላችሁ? ሁለቱም አሲዶች ናቸው። ስለዚህ ጨጓራ ለመፍጨት ይከብደዋል። የ reaction system ኡ ላይ ችግር ይፈጥራል። ስለዚህ ሌላው ውሃ 7 ነው። አሲድም base ም neutral ነው ማለት። ከ7 በኋላ ደም፣ ደም አሁን አሲድ ይመስላችኋል? Base? ደም አሁን base ነው። ደም ነው። ከ7 በላይ ወደዚህ ያሉ በሙሉ አሁን በረኪና 12 የበረኪና pH የፈሳሽ ሳሙና ደግሞ scientific ሆኖ 11 ነው። ጥሩ ሳሙና pH 11 መሆን አለበት። ግን እንደኛ ያለው ሁኔታ ስለማይቻል እኛ neutral ያመጣን ይመስላል። ለምን pH ለማስተካከል የምንጠቀማቸው ኬሚካሎች cost ኣቸው ከፍ ይላል። እነሱ በጨመረ ቁጥር የሳሙናችን ዋጋ ወደ ላይ ያ እንዳይሄድብን ውሃ ነው የምናደርገው። ከጥንቃቄ አንጻር የውሃ pH ማለት ነው። ውሃ ቢጠጣ ይጎዳል። የሳሙና pH 7 ከተደረገ ጠጡ ያለው አይደል? በሆነ አጋጣሚ ቢጠጣ አይጎዳንም እንደማለት። የበረኪና pH 12 የነበረው ወደ 7 ብናመጣው neutral ብናደርገው ይጎዳል? አይጎዳም። ግን ጠጡ ያለው በረኪና pH 12 ነው፣ አደገኛ የ base ሳሙና 11 ነው። ግን እኛ neutral እያደረግን የምንፈልገው ይችን ፎርሙላ እንደ እንደኛ ሀገር እንደ ታዳጊ ሀገራት ምናምን ይችን ፎርሙላ ነው የምንጠቀመው። ፈልገው neutral አንደኛ ከ safety አንጻር ቁጭ አድርገን ልጆች ልጆች ምናምን ምናምን ከጥንቃቄ አንጻር፣ ሁለተኛ ማጠብ ምናምን በማሽን ብዙ ጊዜ manual አለ፣ እጃችን ላይ ጉዳት እንዳይደርስ neutral ነው የምንጠቀም። የፈለገ ሰው ግን base አድርጎ ሳሙና ሊያመርተው ይችላል። የፈለገ ሰው አሲድ አድርጎ ሊያመርተው ይችላል። አሲድ ማለት ግን እንደሱ parameter ፈልገዋል። አሲድነት የኔ ሳሙና መገለጫ ይሁን የሚል ሰው ሊሆን ይችላል። አሲድ ሲሆን ምን ያደርጋል? ወፍራም ይሆናል፣ ጥሩ አረፋ በደንብ ይኖረዋል ምናምን አሲድ ይመስላል። Base መሆን ግን የተመጠነ አረፋው ንጽህናው የተመጣጠነ። ስለዚህ ሰው እንደ ፍላጎቱ አሁን የእንትን ሳሙና የጋራዥ ልብስ የሚያጥቡ ሳሙና ሰውዬና የሆቴል በቃ safety ያለው ልብስ የሚያጥቡ ሰው ሳሙና ይጠቀም። እንደየምርጫችሁ የሳሙናችሁ pH አሲድም base ም neutral ታረጉት ይባላል። ወደፊት ስንማር በደንብ ይገባችኋል። እሱ ገና መጀመሪያ ስለሆነ ብዙ አትጨነቁ።
ጉዳት የለውም ግን?
አሲድ ባይሆን ይመረጣል። አሁን አሲድ ሲሆን ሌላው ችግር ቆሻሻ በባህል አሲድ ቆሻሻ የቆሻሻ ልብስ አሁን ብዙ ጊዜ ሳታጥቡ ማለባችሁ ዘጋ ያሳክክ የሆነ ቆሻሻ ያለበት part ነው። ያ ማለት አሲድ ነው የልብስ ቆሻሻ በባህል። የአንተ ሳሙና አሲድ ከሆነ ምን ይሆናል?
ስናጥብ በአሲድ ሲደመር አሲድ ይሆናል ማለት ነው። በማጠብ ሂደት ሳሙናችን አሲድ ከሆነ reaction በቃ አሲድ አሲድ ነው። ስለዚህ እጃችን ይቆራረጣል፣ ይሄ ሽርክት ይላል፣ ቡና የሚመጣ አጥባችሁ ከሰጣችሁ በኋላ ከደረቀው ከዛ ይሄሽ እያልሽ ትሄጃለሽ ማለት ነው። ሌላው ደግሞ የወንድም እጅ ሰው የለም ይሄ የቤተክርስቲያን ነጠላ ነጯ ስሷ አንዷ ማዘር ላይ ሁሌ ስለምታጠብ ስስት አለች የለችም ስስት ትላለች። ስለዚህ አሲድ የሆነ ሳሙና መጠቀም፣ ሳሙናው አሲድ ነው፣ ቆሻሻው አሲድ ነው። አሲድን በአሲድ እንደማለት ነው። ግን ሳሙናችን base ከሆነ ስናጥብ ውሃ ውስጥ ልብስ ጨምረናል። ምን አለ ልብስ ውስጥ ቆሻሻ አሲድ አለ። ሳሙና base የሆነ ሳሙና ስንጨምር የሚፈጠረው ውስጥ neutral ይችላል፣ neutral ይሆናል። ውሃው ልናጥብ አስቀመጥን፣ ቆሻሻ ልብስ ቆሽሿል፣ አሲድ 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 የልብስ ቆሻሻ character base የሆነ ሳሙና ስንጨምርበት አሲድ ሲደመር base ሆነ ማለት ነው። ማጠብ ውስጥ ስናጥብ እጃችን አይጎዳም፣ ቆሻሻውን በሚገባ ይጸዳል። አሁን ይህ oil ያለበት ቆሻሻ ከሆነ ለምሳሌ የባለቤቱ ምናምን ከሆነ ይንሳፈፋል። በሳሙና በምርጥ ሳሙና ይጸዳል። በአሲድ ከሆነ ግን አዎ አንቺ መሰል ሳሙና ቢታጠብ ጠጠሮች እዛው ናቸው፣ እየደረቀ ሲወጣዎች ትያለሽ ከታች የሚታዩት ዘይቱም እንደዛው። ግን base የሆነ ሳሙና ከሆነ ከላይ ነው የሚያንሳፋቸው። ስለዚህ ጭልፍ አድርጎ ማስወገድ ይቻላል። አሁን ሲሚንቶ construction የሚሰራ ቤተሰብ እሱ ሲሚንቶ ነው። እሱ ስታጥቡት አሲድ ከሆነ ሳሙና ከስር ነው የምታገኙት ጠጠሩ። ውሃውን ስትደፉት ነው የምታገኙት ከታች ዘግቶ። ግን ሳሙና base ከሆነ የሚያደርገዋል አንሳፎ ከላይ ያስቀምጠዋል። ስለዚህ አንጥረግ ያላችሁ ወይም አጥባችሁ ማውጣት ትችላላችሁ። ስለዚህ የሳሙና pH base ቢሆን ይመከራል። ሌላ ጥያቄ የለም?